እንግዲህ እዚህ ቦታ ላይ ጌታ ምን አደረገ? ብርሃነ መለኮቱን ከመግለጹ ውጪ በሐዋርያትም ዘንድ በሕዝቡም ዘንድ የነበረውን የጌታን ማንነት አጠራ ማለት ነው። የጌታን ማንነት ምን አደረገ? አጠራ፣ ገለጸላቸው። እሱ ወልደ ማርያም ወልደ አብ መሆኑን ገለጸላቸው። ስለዚህ ኢየሱስ ክርስቶስ አምላክ መሆኑን፣ ኢየሱስ ክርስቶስ ከነቢያት ወገን ያለ መሆኑን አሳያቸው ማለት ነው። በፊልጶስ ቂሳሪያ ተጠራጥረው የገለጹለትን ነገር እሱ የሙሴም የኤልያስም አምላክ መሆኑን አሳያቸው እና ዛሬም ሁላችንም እዚህ የተገኘነው ጌታ መድኃኔዓለም ኢየሱስ ክርስቶስ ለሐዋርያቱ ብርሃነ መለኮቱን የገለጸበትን ስፍራ ነው። እንግዲህ ይህ ይዞታው በግሪክ ኦርቶዶክስ ስር ነው ያለው። ከፊት ለፊታችሁ የምታዩት ሜዳ፣ ለጥ ያለው ሜዳ ስትመጡ ያያችሁት ጌልጌላ ምንድን ነው? አርማጌዶን ይባላል። ምን ይባላል? በሉ እስቲ ሁላችሁ ምን ይባላል? አርማጌዶን ይባላል። አርማጌዶን በራእይ መጽሐፍ ላይ እንደተገለጸው በመጨረሻው ዘመን የዓለም ፍጻሜ ጦርነት የሚካሄድበት፣ አውሬውና ሰራዊቱ የመጨረሻውን ጦርነት የሚደረግበት፣ ሙሴም ኤልያስም እነ ሙሴ በብሔረ ሕያዋን ያሉ በሙሉ መጥተው የኢየሱስ ክርስቶስን አምላክነት ተናግረው የሞትን ጽዋ የሚቀምሱበት ያን ጊዜ ነው። ያ የአርማጌዶን ሜዳ ይባላል። በዚህ በኩል ደግሞ የምናየው አርሞኒየም ይባላል። የሄርሞን ወይም አርሞኒየም ተራራ፣ ታቦር ወአርሞኒየም የሚለውን ለማመልከት ማለት ነው። በበጋ ወቅት አካባቢ እስራኤላውያን መጥተው በተራራው ላይ የሚንሸራተቱበት ቦታ ነው። እንደገናም ከዚሁ አካባቢ ሆነው እስራኤላውያን በሶሪያ በኩል የሚመጣባቸውን ጥቃት የሚከላከሉበትና ከባድ የሆነ የጦር ምሽግ በተራራው ላይ ሰርተው የምታዩት ማለት ነው። እዚህ ቆመን እስራኤልና ዙሪያዋን እንዲሁም ደግሞ እነ ሶሪያን፣ የሶሪያን ድንበር፣ በዚህም ደግሞ የጎላንን ተራራ እናያለን። ጎላን ማለት ከፍተኛው፣ እንግዲህ በዜና ትሰማላችሁ ሁልጊዜ፣ እስራኤል የጎላን ተራራ አልለቅም አለች፣ ድርድሩ ውስጥ የጎላን ተራራ ካልገባ አንደራደርም አሉ የሚባለው ጎላን ነው። ጎላን የተያዘበት ዋናው ምክንያት እዛ ላይ የወጡ ሶሪያውያን የእስራኤልን ከተሞች በሮኬቶች ያጠቁ ነበረ። ያ ተራራ ተያዘ ማለት እስራኤል ሰላሟን አገኘች ማለት ነው። ስለዚህ እስራኤል መቼም ይሁን መቼም የእሷ ግዛት ባይሆንም የጎላንን ተራራ አትለቅም ማለት ነው። ጎላንን ለቀቀች ማለት እስራኤል ወደመች። ይሄ የምታዩት መሰረተ ልማት ሁሉ ወደመ ማለት። ስለዚህ እስከ መጨረሻው አይለቁትም ማለት ነው። ይሄ በግሪክ ኦርቶዶክሳውያን እጅ ያለ ነው። የሙሴና የኤልያስ ቤተ መቅደሶች ያሉበት ነው። አሰራሩ እንደምታዩት እጅግ ግሩም ነው። በጣም ድንቅ የግሪኮች ጥበብና ፍልስፍና የታየበት ነው። ስለዚህ ይህንን ቦታ እንድናይ የመረጠን የፈቀደልን አምላካችን ክብር ምስጋና ይድረሰው። አዎ፣ እንግዲህ ኤልያስ ምንድን ነው፣ ጴጥሮስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ድንኳን እንስራ ያለበትን፣ ማረፊያ እንስራ ያለበትንም ቦታ ሁላችንም ከጸሎቱ በኋላ ተነስተን ሄደን እናያለን ማለት ነው። እኛ ጸሎት እናደርግና እንሄዳለን። አባቶቻችን ቡራኬ ይሰጡናል። ከዚያ በኋላ ሌሎቹ አባቶች ደግሞ ሌሎች ምዕመናን ከአስመራ የመጡ አባት እናት ወንድሞቻችን ተተክተው እንዲሁ ተረድተው ይሄዳሉ ማለት ነው። እነዚህ ብፁዓን አባቶች ደጋግመውናል። በሶስተኛው የተቀላቀለ ጉባኤ እናደርግና የፍቅር ዝማሬ እናደርጋለን። ተቃቅፈንም እንሳሳማለን ማለት ነው። ማን ያውቃል፣ ነገ እግዚአብሔር ምልክቱን የሚያሳይበት ነው። እንደውም ካላችሁ፣ እዚህ ካላችሁ ከአስመራ የመጣችሁ እኛ በዚህ በኩል እንሆናለን፣ እናንተ በዚህ በኩል ትሆኑና አንድ ዝማሬ አብረን አቅርበን ነገ ለሚመጣው ፍቅርና ሰላም ይቺ ቤተ ክርስቲያን ናትና መመስረት ያለባት ብንሳሳም ደስ ይለኛል። እኛ ምንም የለብንም። ወደዚህ ነው በአባቶቻችን እግር ስር ሆነን እንሳሳማለን።
አሐደ ወአሐደ ለኤልያስ ንግበር ወአሐደ ለኤልያስ ንግበር ማኅደረ። ወአሐደ ለኤልያስ ንግበር ማኅደረ። ወአሐደ ለኤልያስ ንግበር ማኅደረ። አሐደ ለከ ወአሐደ ለሙሴ።
We're going to complete the program that by we are shaking and then kissing each other, and then we celebrate once and for all that will open the door, the coming out of peace, Ethiopia and Eritrea.
ብድግ በሉ። ብድግ በሉና ማርያም ድንግል ለባሲተ ሞገስ ወግርማ የሚለውን እንዘምራለን። የጸብ ግድግዳ ፈርሷል። የጥል ግድግዳ ፈርሷል። ይህን ያደረገ እግዚአብሔር ክብር ምስጋና ይድረሰው። ድብልቅ አድርገን እንዘምራለን። ማርያም ድንግል ለባሲተ ሞገስ ወግርማ፣ ማርያም ድንግል ለባሲተ ሞገስ ወግርማ። ዘምሩ። ለግርማ ለባሲተ ሞገስ ወለባሲተ ሞገስ ወግርማ፣ ለባሲተ ሞገስ ወግርማ፣ ለባሲተ ሞገስ ወግርማ፣ ለባሲተ ሞገስ ወግርማ። ኢየሩሳሌም፣ ኢየሩሳሌም ሀገረ ሰላም። ኢየሩሳሌም፣ ኢየሩሳሌም ሀገረ ሰላም። ኤርትራም፣ ኤርትራም ሀገረ ሰላም። ኢትዮጵያም፣ ኢትዮጵያም ሀገረ ሰላም። ኢትዮጵያም፣ ኢትዮጵያም ሀገረ ሰላም። እሺ፣ ሁላችሁም ከአባታችን ቃለ ምዕዳን በፊት አጠገባችሁ ያለውን ሰው ሳሙት። ተሳሳሙ።
ሰማያትሲ ኣበይ እያ ኢሎም ሓቲቶም ይበሃል እሞ፣ መንግስተ ሰማያት ኣብዛ ማእኸልኩም እዚኣ ኣላ ኢሉ። መንግስተ ሰማያት ኣብዚኣ ማእኸልኩም ኣላ ኢሉ። ብዝኾነ ይኹን እንታይ ይመስለኩም? ብሃይማኖት ወገን፣ እሺ፣ ብሃይማኖት ወገን ፖለቲካ ዝበሃል ኣብ ቤተ ክርስቲያን ኣይኣቱን። እዚኣ ክንፈልጣ ኣሎና። ንሕና እንዘራረቦ ዘለና ከዓ ንሕጂ ናይ ቤተ ክርስቲያንናን ናይ ሰላምናን ጥራሕ። እዚኣ ክንፈልጣ ዘሎና። ፖለቲካ ኣብ ቤተ ክርስቲያን ከም ዘይኣቱ ዋላ ኣብ ኩሉ ቦታ ትፈልጡ ኢኹም፣ ንፈልጥ ኢና። እቲ ፖለቲካ ዝበሃል ናቱ ኣለዎ። ሃይማኖት ወይ ከዓ ንመንፈሳውነት ዝበሃል ከዓ ናቱ ኣለዎ። ክሕወስ ኣይኽእልን እዩ። ስለዚ ስለ ዘይሕወስ
ምን እያሉ መሰላችሁ ወንድሞቼ፣ አባቶቼ፣ እናቶቼ፣ እዚህ ጋር መንግስተ ሰማያት የት ነው ያለችው? መንግስተ ሰማያት ያለችው እዚችው ነው ያለችው፣ መካከላችን ነው ያለችው። እኛ ሁሉ የምንለው ያለነው ስለ ፖለቲካ አይደለም። ስለ ፖለቲካ ምንም አያገባንም። እኛ የየራሳችን ሰላም መምጫ የመንግስት የቤተክርስቲያናችን ሕግ ነው የምናወራ ያለነው። ሁሉ የምንነጋገረው ያለው ስለ ራሳችን፣ ስለ መንግስተ ሰማያችን፣ ስለ እግዚአብሔር ፍቅር፣ እግዚአብሔር ከኛ ጋር እንዳለ ነው የምናወራ ያለነው። ፖለቲካ በፖለቲካ ነው የምናደርገው ያለነው። እዚህ ያለ የተገናኘነው እኛ ስለ ፍቅር፣ ስለ ሰላም፣ ስለ እግዚአብሔር፣ እግዚአብሔር ያጋጠመ አጋጣሚውን የሰጠን ጸጋ ነው የምናወራ ያለነው።
ቅድም እንታይ ክብሉ ጸኒሖም? መምህር እንታይ ክብል ጸኒሑ? በዓል ኤልያስ ነቶም ካብ ብሉይ ዝነበሩ ንሙሴን ንኤልያስን ኣምጺኡ፣ ካብቶም ሃዋርያት ከዓነ ሰለስተ ኣቕሪቡ፣ ንሱም ማእኸሎም ኮይኑ ተራኺቦም ክብሉና ጸኒሖም። ትኽክል ተራኺቦም። እዚ እንታይ ብመንፈሰ እግዚኣብሔር ረእኹም እግዚኣብሔር ዝገበሮ። ንሕና ከዓነ ንስኻትኩም ኣብዚ ኣለኹም ኢልና ኣይመጻእና፣ ንስኻትኩም ከዓነ ኣብዚ የሎ ኤርትራውያን ኣብዚ የለዉ ኢሎም ከዓነ ኣይመጻእኹምን። ዘማጽኣና ከዓ ዘረኻኸበና ግን መንፈስናን ሃይማኖትናን ክንጸድቕ ኢልና ዝመጻእናዮ ስለ ዝኾነ፣ ሕጂ እውን እንተኾነት ሕጂ እታ ዘምጽኣትና መንፈስና፣ እታ ዘምጽኣትና እምነትና፣ እታ ዘምጽኣትና ሃይማኖትና እሳ ስለ ዝኾነት፣ ብሃይማኖት ኩሉ ግዜ ፍልልይ ከም ዘይብሉ ኦርቶዶክሳዊት ቅድስት ቤተ ክርስቲያንና ብሃይማኖት ፍልልይ ከም ዘይብላ እዚኣ ኩሉ ሰብ ኣሽንኳይ ዓብይን ህፃን እውን ዝፈልጣ።
ቅድም መምህራችን አስተማሪ ይናገር፣ እነ ኤልያስ እነ ሙሴን ጌታ ኢየሱስ ክርስቶስ ከመሃላቸው ቆሞ ይል ነበር። እኛ ደግሞ ይሄ ነው የምናደርገው ያለነው። ይሄ ነው የምናደርገው። ቅድስት ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ደግሞ አንድ ነው ጸሎቷ፣ አንድ ነው ቃሏ። እንኳን እኛ አይደለም ሕፃኑ ራሱ ሳይቀር ያውቀዋል። እኛ ትላልቅ ብዙ ነገር የምናውቅ፣ ግን ሕፃን ብንጠይቀው ስለ ኦርቶዶክስ ቤተክርስቲያን፣ ስለ መካከላችን አንድ በመሆኗ ነው የሚነግረን።
እሺ፣ እና ሕጂ ኸዓ እንታይ ይመስለኩም? እቲ ሰላም እግዚኣብሔር ከምጽኦ ባዕሉ። ናይ እግዚኣብሔር እዚ ሰላምሲ ንእግዚኣብሔር ኢና ገዲፍናሉ፣ ግን ንእግዚኣብሔር ክንብል ከለና ክንጽሊ ክንልምን ኣሎና። ንእግዚኣብሔር ክንጽሊ ኣሎና። ሰላም ንኽንረክብ፣ ሰላም ንኽንቕብል ከዓነ ወሃብ ሰላም ክርስቶስ ስለ ዝኾነ ናብ ክርስቶስ ከዓነ ክንጽሊ ክንልምን ኣሎና እምበር ብቓል ኣይኮነን። ልብና ኣንጺህና።
እዚህ ልክ እንደተገናኘነው እኛ ሰላም የሚያመጣው እግዚአብሔር አምላካችን ነው። ለእግዚአብሔር አምላካችን ግን ዝም ብለን ሰላም ሰላም ብለን ሳይሆን ጸሎት አድርገን ነው። ከልብ ከልብ አልቅሰን ነው፣ ተንበርክከን ነው እግዚአብሔር የሚቀርበው። ሁሉ የሚያየው እግዚአብሔር ልቦና ስለሚያይ ሁላችን ከልብ ተንበርክከን መጸለይ አለብን። በያለንበት ቦታ ሁሉ እናውቀዋለን። እኛ ግን ሁሉ ጊዜው ሲደርስ በሰዓቱ እግዚአብሔር ሰላም ያደርግልናል። አትጠራጠሩ፣ ሰላም ይሆናል ነው የሚለው።
ስለዚ እግዚኣብሔር እንቋዕ ብሰላም ገጽ ንገጽ ኣረኣየና።
ኣሜን።
እግዚኣብሔር ንኹሎም ወላድን ውላድን እንቋዕ ገጽ ንገጽ ኣረኣዮም። ዝኾነ ኮይኑ ግን ዓበይቲ እኳ እዞም ዓበይቲ ዘበልናስ የግዲ ዓበይቲ ኢና። ኣቶ ዓብየትና ኣሎና። አንድ ጊዜ ምን ትንሽ በአማርኛ ልናገር፣ ሲበላሽ ደግሞ ተበላሸ።
ችግር
እና ምናል በምጽዋ ላይ ቅድስት ቤተ ክርስቲያን ቅድስት ማርያም ነበረች፣ መድኃኔ ዓለም ደግሞ እዛ ነበረ ቤተ ክርስቲያን። አሁን በክብረ በዓሉ በቤተ ክርስቲያን በቅድስት ማርያም ይቆማል፣ ጸሎቱን ሁሉ እዛ ይደርሳል። ለምግብ ለምናምን ግን መድኃኔ ዓለም ነው የሚሄዱ የነበሩ፣ ሁሉም እዚያ የወረደ። አንድ ቀን ትናንሽ ልጆች ምን አደረጉ? መቼም ልጅ ልጅ ነው። መድኃኔ ዓለም በራሱ የራሱን ያድርግ፣ ማርያምን በዚያ ታድርግ። እንግዲህ በየቤታችን ቤተ ክርስቲያናችን መያዝ አለብን ብሎ ሁከት አደረጉ።
ይሄ ማን ነው ብል ያ ትናንሾች ልጆች ማለት ነው። ኋላ መጨረሻ ላይ መቼም ተደርገዋልና ምን ተደረገ? ኋላ በሉ ደህና ለዛሬ ተደርጓልና ለሌላ ቀን እንዳይጨመርና እስከ አባ ሕፃኑ ትንሽ ተናገሩ ተባሉና አባ ሕፃኑ ምን አሉ? ልጆቼ ምን አሉ? እንዲያው በልቶ የማያመሰግን አይጥ ነው፣ ተጣልቶ የማያስታርቅ ውሻ ነው፣ ገበያ ውሎ የማይጠየቅ አህያ ነው ብሎ አመጡ ሰውዬ። ቀጠል አድርጎ ደግሞ ምን አደረጉ? ልጆች ስሙ፣ የዛሬ ልጅ መላሱ መላጭ፣ አእምሮው ብልጭ፣ እድሜው ቅጭ ብሎ ደግሞ እስከዚህ አሁን ለምንድን ነው ለወጣቶች የሚነገር ነገር ነው። ወጣቶች መቼም አንዳንድ ሃይማኖታችንና ትንሽ ነካ እያደረጉ ለሁላችሁ ሳይሆን አንዳንድ እንደዚህ የሚመስሉ አሉና ከእነሱም ጠንቀቅ ማለት አለብን ማለት ነው። እና በሆነ ሆኖ ያ ለልጆች ነግረናቸዋል። ትላልቆች ግን ወደ እሱ ነው እንሄዳለን ብለን ነው እንዲያው የምንመለከተው እንጂ ሌላ ምልክት የለንምና እግዚአብሔር ሰላም ያድርግልን። እግዚአብሔር ሰላም ያድርግልን። ለሁሉ ለዓለም ሁሉ እግዚአብሔር ሰላም ያድርግልን። በሰላም ያሳደረ አምላክ በሰላም ያውለን። ሰላም አምላክ ሰላም ይላክልን። ዘመኑ ዘመን ሰላም ያድርግልን። ብሰላም ዘሕደረ ኣምላኽ ብሰላም የውዕለና። ሰላም ኣምላኽ ሰላም ይልኣኸልና። ዘመኑ ዘመን ሰላም ይግበረልና። ዝረሓቑ የቕርበልና፣ ዘለዉ ብሰላም ይሓልወልና። ዝሞቱ መንግስተ ሰማያት የዋርሰልና። ቤተሰብ ምስ ቤተሰብ፣ ወላዲ ምስ ውላድ ብሰላም ኣራኺቡ ናይ ሰላምን ናይ ሓጎስን ዘመን ይግበረልና እግዚኣብሔር። ሓጎስ ተዘይኮይኑ ሓዘን ኣየስምዕኩም ኣየስምዐና እግዚኣብሔር። ኣቡነ ዘበሰማያት ንበል።
ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ይፍታሕ ወይስረይ ወያንጽሕ አምላክነ መድኃኒነ ኢየሱስ ክርስቶስ። ሊቀ ካህናት ከሣቴ ብርሃን ሥልጣነ ዘወሀቦሙ ለአበዊነ ሐዋርያት በደሙ ንጹሕ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ በንእስክሙ። አበው ቀሳውስት፣ አኃው ዲያቆናት፣ ዕድ ወአንስት፣ አዕሩግ ወሕፃናት፣ ደናግል ወመነኮሳት በበአስማቲክሙ ኩኑ ፍቱሓነ ወንጹሓነ ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም ንበል።
ይፍቱን።
ነፍሴ ወደደችህ አትለየኝ፣ በቀን በማለዳ አስተምረኝ። በሕይወቴ ለአምላኬ ክብርን እሰጣለሁ፣ የነፍሴን እረኛ አመሰግናለሁ። ታላቅ ቸርነቱን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ። ኪዳንን ዘላለም ታስባለህ፣ ለተራቡ ምግብን ታጠግባለህ። የድሃን ልመና ታደምጣለህ፣ በዘመን ላይ ዘመን ትሰጣለህ። በሕይወቴ ለአምላኬ ክብርን እሰጣለሁ፣ የነፍሴን እረኛ አመሰግናለሁ። ታላቅ ቸርነቱን አወራለሁ እኔ በሕይወቴ በዘመኔ፣ በሕይወቴ በዘመኔ።